ዳኪዎስ ወድቆ፣ እንደገና ደግሞ ያ የሮማ ግዛት የነበረው ወድቆ ፈርሶ፣ የንግስቲቱ የእለኒ ልጅ ንጉሱ ቆስጠንጢኖስ ተነስቶ አብያተ ጣዖታትን አጥፍቶ አብያተ ክርስቲያናትን ሰርቶ በኢየሱስ ክርስቶስ ስም የሚምሉ ክርስቲያኖች ሁሉ ተነሳ ማለት በየቦታው መስቀል ተዘርግቶ።
በኢንተርኔት ዘመን ራሳችሁን ለማዋረድ የምትቸኩሉት ነገር ነው ሊገባኝ አልቻለው። ወገናችን፣ መስራት የፈለግሽውን ነገር ኢንተርኔት ላይ ሄደሽ አታጣሪም እንዴ? ከመቅረጽሽ በፊት ንጉስ ዳኪዎስ መቼ ኖረ ብለሽ search አድርጊ። ቁርአን ላይ በዋሻው ምዕራፍ ውስጥ የተጠቀሱት ወጣቶች ከ300 ዓመት በላይ እንቅልፍ እንደጣለባቸው ነው የሚታወቀው በኢስላም። ነገር ግን ንጉስ ዳኪዎስ መቼ እንደኖረ ቆይ ላሳይሽ። የሮሙ ንጉስ ንጉስ ዳኪዎስ ንጉስ የነበረው ለ3 ዓመት ነው። የነገሰውም ከንጉስ ቆስጠንጢኖስ 50 ዓመት በፊት ነው። ማለትም ከ249 እስከ 251 ነው። ሱረቱል ካፍ ማለትም በዋሻዎቹ ምዕራፍ ላይ ያሉት ወጣቶች ደግሞ ለ300 ዓመት እንቅልፍ ተጥሎባቸዋል ከተባለ በንጉስ ዳኪዎስ ዘመን እነዚህ ሰዎች ተኝተዋል። እነዚህ ወጣቶች ተኝተዋል። የት ተገናኙ? Okay፣ አይ ንጉስ ቆስጠንጢኖስ መጥቶ ነፃ ወጣቸው ቅብጥርሶ ላልሽው በንጉስ ዳኪዎስና በቆስጠንጢኖስ መካከል ያለው 50 ዓመት እንጂ 300 ዓመት አይደለም። እኔ ለአንቺ ውርደት ድንኳን ጥዬ ለቅሶ ልቀመጥልሽ እንዴ? ሲቀጥል ደግሞ እነዚህ ወጣቶች የእውነትም እንደ አንቺ እንደቀጠፍሽ ወንጌል አማኝ ሆነው አንድ ፈጣሪ እናምናለን ካሉ ወንድምነታቸው ለእኛ ነው፣ ታሪኩ የሚሆነው ለእኛ ነው እንጂ ለአንቺ አይደለም። አንቺ ጣዖት አምላኪ ነሽ። Okay፣ አንቺ በኢየሱስ የምትሚ ነሽ። በኢየሱስ የሚምል ወንጌል አለ እንዴ? በኢየሱስ ስም መማል አይቻልም። እንደ መጽሐፍ ቅዱስ አስተምሮ እግዚአብሔርን እመን፣ እግዚአብሔርን አምልክ፣ በእግዚአብሔር ስም ማል ተባለ እንጂ ኢየሱስን አምልክ፣ በኢየሱስ ስም ማል አልተባለም። ኢየሱስ ስሙ ለመማል አይበቃም፣ አይመለክምም። ኢየሱስ ሰው ነው። አንቺ አረማዊ አሕዛብ ነሽ። ኢየሱስን የምታመልክ። ኢየሱስ ብሎ ማለት የአረማዊ ጣዖት ሆኗል በኦርቶዶክሱ ወይም በስላሴ doctrine እምነት ውስጥ ማለት ነው። እናንተ የመጽሐፉ ባለቤቶች አይደላችሁም። የመጽሐፉ ባለቤቶች ነን ካላችሁ መጽሐፉን አንብቡት። አህያ መጽሐፍ ትሸከማለች አይደለም? ግን አታነበውም። እንደ አህያቱ መጽሐፍ ከመሸከም መጽሐፉን ገልጣችሁ አንብቡት። መጽሐፉ ተገልጦ ሲነበብ ማርያም ፈጣሪን ወለደች የሚል የለም። ኢየሱስ እግዚአብሔር ወልድ ነው የሚል የለም። ኢየሱስ ፈጣሪ ነው አምልኩት የሚል የለም። ያለው ወንጌል ነው። እኛ ደግሞ ሙስሊሞች ነን። ወንጌል ብርሃን ነው ብለን እናምናለን። ምናልባትም እንደ አንቺ እንደቀጠፍሽው ወይም መጽሐፍ ቅዱስ ላይም ሆነ ወይም በአንደኛው ክፍለ ዘመን የነበረው ታሪክ በወንጌል ምክንያት ከሆነ እነዛ የተሰደዱት ወንጌል የኛ እንጂ ያንቺ አይደለም። ወንጌል ጣዖትን አምልኮ አይልም። ወንጌል ፈጣሪ የተወለደ፣ ፈጣሪ ሞተ፣ ፈጣሪ ሰው ሆነ አይልም። ወንጌል የመጣ ሰው ልጅ ነፃ ሊያወጣ እንጂ የሰው ልጅ የአረማዊ ጣዖት እምነት ሊከታ አይደለም። በመሆኑም ወገናችን መዋሸት አቁሚ። ብዙ ጊዜ ተዋሸሽ፣ ብዙ ጊዜ እናጋልጥሻለን፣ ብዙ ጊዜ እናስተምርሻለን። ቁርአን ኮርጇል ትያለሽ። ከምን እንደኮረጀ ነው ሊገባኝ ያልቻለው። አንቺ አረማዊ ነሽ፣ ጣዖት አምላኪ ነሽ፣ ኦርቶዶክስ ነሽ። ኦርቶዶክስ የሚል መጽሐፍ ቅዱስ ላይ ወንጌል ላይ የሌለ፣ የእምነቱ doctrine በጭራሽ በሐዋርያት ሕይወት ውስጥ የሌለ፣ በነቢያት ሕይወት ውስጥ የሌለው ሆኖ ሳለ መጽሐፍ የተኮረጀ ማለት እጅግ በጣም አስቂኝና ውርደትን የሚያከናንብሽ ነው።